በክፍል አንድ ቆይታችን የአረንጓዴ አሻራን በተመለከተ በተለይም የትዊተር ጣምራ ለአረንጓዴ አሻራ ከተሰኘ ንቅናቄ የሀገር ውስጥ አስተባባሪዎች ጋር ሰፊ ቆይታ አድርገናል። ክፍል ሁለት ደግሞ እንደሚከተለው ይቀጥላል።
የሚቀጥለውን የመንግስት ፕሮግራም ሐምሌ 10 የተያዘው ላይ ይሄ ማህበር፣ ይሄ የትዊተር ጣምራ ለአረንጓዴ አሻራ ምን ያድርግ፣ መንግስት ባዘጋጀው መሬት ራሱ ባዘጋጀው ችግኝ ምን እንስራ፣ በስማችን እንቀበል። ይሄ ትዊተር ጣምራ ለአረንጓዴ አሻራ ግን ያው ፕሮጀክቱ በአመታት የሚቀጥል ስለሆነ ረጅም ሰፊ ቦታ ወስዶ በፕላን በጥናት የተመረኮዘ መስራት ሁለት ነው እቅዱ። አሁን ለመጀመሪያው የፕሮጀክት ማስጀመሪያ ነው ይሄ የ500 ችግኝ መንግስት ባዘጋጀው የመጀመሪያው ስሙ መትከያና የመንግስትን ኃላፊነት ተቀብሎ የሚሰራበት መገለጫው ነው። ቀጣዩ ሂደት ደግሞ ይሄ ማህበር ሰፊ እቅድ ወስዶ፣ ምክንያቱም ቀጣይ ነው፣ የችግኝ መትከል ቀጣይ ስለሆነ ይሄም ጣምራ አብሮ እስካለ ድረስ በየአመቱ የሚተክለውን ሰፊ ቦታ ወስዶ እዛ ቦታ ላይ መተከል የሚገባቸውን የችግኝ አይነቶች በጥናት አስደግፎ አካባቢ ማህበረሰብን መጥቀም የሚችል፣ የ Green Legacy ውን ዓላማም ሊያሟላ የሚችል፣ በአንድ ድንጋይ ሁለት ወፍ ሊያስመታን የሚችል ሁለተኛው የፕሮጀክት ነው። ስለዚህ ይህ ስብስብ በእርግጥ ከመንግስት ጋር አቶ ሰለሞን እንዳሉት በርካታ ሄደናል። የ virtual ስራዎችን ጎብኝተናል። ያንን ደግሞ አዳብረን በዘላቂነት ይህንን የ Green Legacy በዘላቂነት ትዊተር ማህበረሰብ እዚህም ያሉ ውጭም ያሉ በቋሚነት ሊሰሩበት ያቀዱት ሁለተኛው ትልቁና ዋናው ዓላማ በሚለው ዘርፉ እንዲታይ ስለፈለኩ ነው። አመሰግናለሁ።
መልካም፣ እንግዲህ ጠቆም እንዳረጋችሁት ቀደም ሲል በተለያዩ የዓለም ሀገራት የተሰማሩ ትውልደ ኢትዮጵያውያንና ኢትዮጵያውያን በዚህ መርሃ ግብር ለመሳተፍ እንደተሰባሰቡ አመላክታችኋልና የት የት ሀገራት ነው የሚገኙት? ተነሳሽነታቸውስ ምን ይመስላል? አቶ ዘላለም።
ይህ ማህበረሰብ ኪያ የምትባለዋ ጣሊያን ያለች በጣም አገር ወዳድ ኢትዮጵያዊት ናት። በጣም ሌት ተቀን ለኢትዮጵያ ነው የምትለፋው። እኔ መቼም ህይወቷ እንደምትኖር አይገባኝም። ራሱ surprise ነው የምታደርገኝ። በጣም ነው ሀገሯን የምትወደው። በበርካታ ኢትዮጵያውያን ችግሮች ውስጥ የምትሳተፍ ነች እና እንግዲህ አሁን በአብዛኛው አውሮፓ፣ አሜሪካ ያሉ እና አረብ ሀገር ያሉ ኢትዮጵያውያን ናቸው። ተነሳሽነቱ በጣም የሚገርም ነው። To be honest እንዲያውም ገና በምስረታ ሂደቱ ላይ ያለን በጣም surprise ያደረገኝ አንድ የዚህ community አባል immediately ነው አሁን ከ account ገንዘብ ካላስገባዋል አሁን በጣም የገረመኝ ተነሳሽነታቸው እጅግ በጣም የሚያስደስት ነው እና እዛው ገና ሀሳቡን እየተነገርን እኔ በወር ይሄን ያክል ዶላር ይሄን ያክል ዩሮ፣ እንግዲህ በዩሮና በዶላር ሲሰጡ የሚያሳይህ አውሮፓና አሜሪካ ነገር ያሉ መሆኑን የሚያሳይህ እንግዲህ ይህን መዋጯቸው immediate ሆኖ ወደ action ገብተን ከመንግስትም አለልህ ከጎንህ ነን፣ ልጆቿ ኢትዮጵያ የተበተነው ልጆች አለንልሽ፣ ከያለንበት እንሰባሰብልሻለን፣ በችግርሽ ጊዜ እንደርሳለን። ይህንን ቴክኖሎጂ የፈጠረውን አጋጣሚ ኢትዮጵያን ችግሯን ሊቀርፍ በሚችል ለትውልድ ሊሻገር የሚችል ስራ እንሰራልሻለን የሚል እጅግ የሚገርም ንግግራቸው እንዲያው ሰፊ ነው። ፕሮግራሙን የተቀዳውን ማዳመጥ ትችላለህ። አለ የ recorded የሆነ ውይይት ነው። እጅግ በጣም የሚያጓጓ ነው። እኔ to be honest ተስፋዬን የለመለመው ለካ ልጆቿ አብዱ ኪያር በወረቀት የሰው በደም ያንቺ ናቸው ብሎ ያንጎራጎረው ዘፈን በቃ live ታየዋል፣ ነፍስ ዘርቶ ታየዋል። በዜግነት የሰው ሀገር ፓስፖርት ተቀብለዋል። በደም ግን ለእናት ሀገሬ አሁን ካላስገባው account ኡን ባካችሁ። እንዲያውም አንዱ ምንድን ነው ያለው በጣም የገረመኝ፣ እኔ ቃሌን ዛሬ ካልፈጸምኩ ማደር አልችልም፣ ሟች ነኝና ይሄን ቃሌን ፈጽሜ ማደር አለብኝ ለእናት ሀገሬ ይህን ያክል ሺህ ብር አስገባለሁ። በጣም surprise ነው ያደረገኝ። እንዲህ አይነት አቅም፣ የተበተነ አቅም፣ ልንጠቀምበት የምንችለው አቅም እኛም እዚህ ሀገር ያለን ኢትዮጵያውያን ውስጥ ያለን to be honest እኔም ሰለሞን freely ነው እያገለገልናቸው ያለ ነው። Freely እነሱን ስሜት ስጋና ደም ለማልበስ ወደ መሬት ለማውረድ ከኪሳችን የምናወጣው በተጨማሪ whatever የእነሱን አቅም ፍላጎት ወደ አገር እናት ሀገራቸው አምጥተው ለልማት እንዲያውሉት፣ ለብልጽግና እንዲያውሉት፣ ለእናት ሀገራቸው ቀዳዳ መሸፈኛ እንዲያደርጉት የሚሰራ እና እጅግ በጣም ተነሳሽነቱ በእውነቱ be honest ሞራላቸው ልብ የሚያሞቅ ነው በሚለው ቋጨው እመርጣለሁ።
እንግዲህ ይሄ መሰረቱ በኢንቨስትመንት እንሰባሰብና ወደ ሀገራችን እንሂድ የሚል ነገር አለው። ይሄኛው ግን በጣም ጉልህና ለልጅ ለትውልድም የሚተላለፍ ነገር ስለሆነ እዚህኛው ላይ deadline ም ስላለው hammer ተደረገ እንጂ ተነሳሽነቱ ወደ አገር ለመምጣት ሁሉ invest እናድርግ ዘለቄታዊ የሆነውን ተነሳሽነት በጣም በጣም በስሜት ነበር ስንሰማ የነበረው። እና ይሄ ደግሞ እንደተባለው ያው የአገር ውስጥ ያለውን በ partner ማድረግ ነው እና ሙሉ በሙሉ የዳያስፖራን ብቻ አይደለም። እና እኛን ራሱ ብትጠይቀን ማለት ነው እኔ የተሰማኝ ስሜት ልነግር አልችልም። በጣም በቃ አንድ ትርጉም ያለው ነገር በህይወቴ ውስጥ አደረግኩ። ልዩ ነው የሚሰማ ስሜት። ብዙ ጊዜ የግላችንን ስራ እንሰራለን፣ ስለ ሀገራችን እንጮሃለን፣ ምን እንላለን። መሬት የወረደ እና ለአንተ ሰላም የሚሰጥህ ለቤተሰብህም ለልጅህም ትርጉም የሚሰጠው ነገር እንደው ምን ተሰማችሁስ እናንተም ብትለን ዘላለምም እዛ ላይ ስንገልጸው የነበረው ብዙ ጊዜ ከሰዓት ጋር ለመገናኘት አለ። የእነሱ ጋር ቀን ሲሆን እኛ ጋር ይጨልማል። ግን እዛ ጋር እኩለ ሌሊት ማለፉን ሁሉ ልብ አትለውም። በቃ አንድ ነገር ለሀገሬ ላደርግ ነው የሚል ከውስጥ የሚወጣ ነገር አለና ያንን ነው የታዘብነው።
እስካሁን ባደረጋችሁት እንቅስቃሴ ምንም እንኳን ከተቋቋመ አጭር ጊዜ ቢሆነውም ከመንግስትም ሆነ ከሌሎች አጋር አካላት ያገኛችሁት ድጋፍና ምላሽ ምን ይመስላል? አቶ ሰለሞን?
ኦ የሚገርም የመጀመሪያ ቢሮ ነው ይሄ ነው። ትላንት ነው ከትላንት ወዲያ ነው ትላንትና ነው እና እዚሁ ካሳንቺስ አካባቢ ያለ የኤጀንሲ in fact ያው ኪያ ብዙ ብዙ ትንቀሳቀሳለች። በዚህ almost life ፏን ነው commit ያደረገችው እና ወዲያውኑ identify አድርጋ የላከችን ቢሮ ቀጠሮ ያዝንና ሄደን ከብዙ ነገር ነው የታዘብኩት። እዛ contact person ዳያስፖራውን በተመለከተ ያለው service ከዚህ ከ Green Legacy ጋር ከፕሮጀክቱ ጋር የሚገናኝ አንድ ባለሙያ ነው ያገኘነው እና ያ ያገኘነው ባለሙያ መጀመሪያ ከቢሮውም ጀምሮ ከ reception ጀምሮ ብዙ አንዳንድ ነገሮች ላይ ምንድን ነው ያለው ሁኔታ የሚል ነገር በዳያስፖራው ብዥታ አለው። ግን የነበረን መስተንግዶ የነበረው የስራ የማክበር receptionist አካባቢ ጀምሮ ያገኘነው። ከዛም ባለሙያውን ጥበባ ይባላል ስናገኘው በእውነት እንዴት ጊዜውን commit አድርጎ እዛ ጋ በሀገር ወዳድነት ነው ሙሉ ጊዜውን እዛ ጋር commit ያደረገው፣ የግል ሙያው ሌላ ነው እና ምን ምን እንደተሰራ so far ብዙ ነገር የፖሊሲና የጥናት ዳያስፖራው core የሆነ objective ይዘው ዳያስፖራውን ማልማት ያስፈልጋል። እንደ ከስሩ ነው ልነግራችሁ የሚገባዋል እና መሰረት ነው የነገረን። በእውነቱ እኛ ያንን information ም access በማድረጋችን privileged እንደሆንን ነው የምቆጥረው እና እንዴት organized እንደሆኑ ለዚህ ለፕሮግራሙ ለዳያስፖራው benefit ኡንና right ኡን መብቱንና ጥቅሙን ለማስጠበቅ የቆመ አንድ ቢሮ አለ። እንደውም እኛ ምን አለ፣ ለምንድን ነው የጋን ውስጥ መብራት የሆናችሁት? እንዴ መስራት እኮ አለባችሁ። You have to be accessible። የሰራችሁት ይሄ ሁሉ solid የሆነ ስራ ዲያስፖራው እንዲያውቀው ማድረግ አለባችሁ። You need to communicate the medias እዚህ ላይም ብለን እስክንናገር ድረስ ነው ያስገደደን። Organized ሆኖ ያገኘናቸው። ከዛ impact assessment ሰርተዋል እና እኛንም ሲያገኘን ራሱ really እናንተን ያን ወክላችሁ መጣችሁ በየሙያችሁ አሁን ነው በቃ ይሄን እኛ ከእናንተ ጋር ያለን link በዚህ ሁሉ መቋጨት የለበትም። ከዚህ በሰፋ መልኩ ሌሎች area ዎችም ላይ በቃ ይሄ ለእኔ በጣም ትልቅ አንድ የሚያስተምረን ነገር አለ። እዚህ ያሉ ተቋማት እዛ ውስጥ ደግሞ ብቃት ያለው ባለሙያ ready ሆኖ እየጠበቀ ነው። በተለይ እንደው ለዳያስፖራ ማህበረሰቡ የማስተላልፈው መልእክት ተቋማት ሲባል ብዙ ጊዜ የመሰላቸት ነገር አለ። ወይም ደግሞ ስራ ላይ ሳሉ ወይ ስንሄድ እኮ ግን እንደዚህ የሚባል ነገር አለ። የለም። አንደኛ ኔትወርካቸውን ነግረውናል። ኔትወርካቸው አዳዲስ information ነው። በየኤምባሲዎቻችን ሌላም በየአገሩ ኢትዮጵያን በሚወክሉ ቢሮና ኤጀንሲዎች unit ተቋቁሟል። የፈለገውን ዳያስፖራ የሚፈልገውን access ማድረግ የሚፈልገውን በእንደዚህ አይነት green initiative ን በተመለከቱና በሌሎችም ወደ ሀገሩ መጥቶ ከሀገሩ ጋር አብሮ በመስራት በተለይ አሁን እውቀት ላይ it's high time መንግስት ይሄንን public private partnership አብሮ ዳያስፖራውን ከመስራት ከ national dialogue ኡ ጋር መንገድ ላይ አሁን ያሉ issue ዎች አሉ። ዳያስፖራው ለሀገሩም activity ውን ወይም ደግሞ አስተዋጽኦን የሚያደርግበት የሚፈልግበት time ነው። በእያንዳንዱ ኤምባሲ ቢሮ ይሄን ብቻ የሚመለከት በቅርቡ ነው የተቋቋሙ department ተቋቁሟል። እና ይሄንን information ያው እኛም as a feedback አደርሰናል እና impressive ነው፣ በጣም የሚያኮራ ነገር ነው ያየነው።
To be honest እይታዬን የቀየረው contact ያደረግናቸው የመንግስት ተቋማት ምክንያቱም ይሄን የዲያስፖራ community እኔ በግል እኔም አቶ ሰለሞንም ይህን community ለመሳብ የግል በግሌ ምን ላድርግ በሚለው ነበረ ስንሰራ የቆየ ነውና ምን እናድርግ ይህን community ለመሳብ እንደ አገር ብዥታቸውን በማጥራት አገር ውስጥ ሆኖ፣ ምክንያቱም ውጭ ሆኖ ከውጭ የሚሰማውና አገር ውስጥ ስለሚለያይ ምን እንስራ በሚለው ነበር። እና ይህን community ወክለን እዚህ ጽሕፈት ቤት ስንሄድ የዲያስፖራ ኤጀንሲ ጽሕፈት ቤት ኃላፊ ናቸው አቶ ጥበብም። የሚገርም commitment ኣቸው የሚገርም ነው። Vision ኣቸው የሚገርም ነው። እይታዬን ነው የቀየሩት። ሁሌ በሳጭ ነበረ። ምክንያቱም ይሄ የተበተነ ኃይል የእኛም የአሰራር ድክመት ነው፣ አልተጠቀምንበትም የሚል የግል ምልከታ ነበረኝና ያንን ጭምር ነው የቀየረልኝና የሰሩት የሄዱበትን ጥናት እንዴት አድርገው ውጭ የተበተኑ ኢትዮጵያውያን እውቀት ያላቸውንም ልምድ ያላቸውንም እንዴት አድርገው ወደ አገር import ለማድረግ እየሰሩ እንደሆነ እና በጥናት የተደገፈ በምርምር የተደገፈ ስራ የሰሩበትን ሂደት ሲያብራሩልን እጅግ ነው የተገረምኩትና በዚህ አጋጣሚ ከስራ ሰዓታቸው ውጭ ጭምር ስራ ሰዓታቸውን ሰውተው ባልደረቦቻቸው እየወጡ ቁጭ ብለው አናግረው የመፍትሄ አቅጣጫም ቁጭ ብለው የ community ው ጋር ማታ ጭምር በእንቅልፍ ሰዓታቸው በረፍት ሰዓታቸው ገብተው ለ community ው ማብራሪያ እየሰጡ ምን ማድረግና እቅዳቸውን እንዲያውቁ የሚያደርጉበት ጥረት to be honest እንኳን የዲያስፖራውን የኔንም እይታ ጭምር ነው to be surprise ነው የሆነው። እኔም አቶ ሰሎሞንም ስንወጣ በጣም ነው እንደዚህ አልመሰለንም። አቀባበላቸው፣ organization ኣቸው፣ የችግሩን አረዳድ፣ የመንግስትን ችግር እስከዛሬ አለመጠቀሙ፣ የዲያስፖራው እይታ የቱጋ ነው ችግሩ የተንሸዋረረው፣ እንዴት ነው መፍትሄ የምንሰጠው የሚለውን ጭምር በሙሉ የሚያስረዱበት መንገድ to be honest በጣም አስደሳች ነው። እንግዲህ ሁሉም መቼም በጊዜው ነው የሚባል ነገር አለ አይደል? የተገናኘ ይመስለኛልና ይሄ የአረንጓዴ አሻራ የተሰባሰቡ ኃይሎችንም አንዱ wing ነው። አረንጓዴ አሻራ ብቻ አይደለም ኢትዮጵያ የምትሰራው፣ በርካታ የምትሰራቸው በቴክኖሎጂ transfer ዘርፍ አለ። በእውቀት transfer እውቀትን ከውጭ ወደ አገር በማሻገር ደረጃ፣ service ኡን በማሳደግ ደረጃ ዲያስፖራውን አቅም መጠቀም አልጠቀመችም ገና። በ millions የሚቆጠሩ ኢትዮጵያኖች በተለያዩ የዓለም ክፍል አለና ይህንን በአግባቡ አሳምና ለአገር አገርና መንግስትን በመለየት መንግስት ሌላ ነው፣ አገር ሌላ ነው። ለአገሩ የሚሰሩ ስራዎችን ለእናት ሀገራቸው እንዲሰሩ ጥሪ በማድረግ በርካታ ስራዎችን ለመስራት ዝግጁ መሆናቸውን ስመለከት እንኳን ዲያስፖራው እኛ ራሳችን ደስ ብሎን ነው የወጣነውና በዚህ አጋጣሚ ለአቶ ጥበበ ምስጋና ማቅረብ ፈልጋለሁ።
እንግዲህ ከስሙ እንደምንረዳው ጥምረት ማለት እንግዲህ የዳያስፖራው ማህበረሰብ ከማሰባሰቡን ባሻገር በሀገር ውስጥ የሚመለከታቸው ባለድርሻ አካላትንም ባሳተፈ መልኩ ነው እነዚህ እቅዶች ተግባራዊ ሊሆኑ የሚችሉት። እንግዲህ በምስል እንደተመለከትኩት የሚዲያ አመራሮችም ጭምር ከእናንተ ጋር በመሳተፍ ለእንደዚህ አይነት መደላድሎችም ጭምር በር የከፈቱበትን አጋጣሚ መመልከት ችያለሁና እንግዲህ ሁሉም የሚመለከተው አካል ደግሞ የበኩሉን ድጋፍ ማድረጉን መቀጠል እንዳለበት ነው በዚህ አጋጣሚ ማስተላለፍ የምንወደው። ወደ ቀጣዩ ጉዳያችን ስንሻገር በተለይ ከዚህ ከአረንጓዴ አሻራ መርሃ ግብር ጋር ተያይዞ የችግኝ ተከላዎች በዘመቻ መልኩ ይከወናሉ። በተለይም የክረምቱን ወቅት ጠብቆና የጽድቀታቸውን መጠን የመከታተል ነገር ላይ ግን ክፍተቶች እንዳሉ ብዙዎች ይጠቁማሉና እናንተ እነዚህ የዲያስፖራ ማህበረሰብ አባላት የሚተክሏቸውን ችግኞች የጽድቀት መጠናቸው በታቀደው ልክ እንዲሆን ምን የተለየ ነገር አስባችኋል? በተለይም ደግሞ የሚያፈሱት የውጭ ምንዛሬ ጭምር ነውና ይህ የውጭ ምንዛሬ እውነትም ለታለመለት ዓላማ መዋሉን ከግብ መድረሱን እንዲያረጋግጡ ምን የተለየ መደላድልና አሰራርን አስባችኋል? ምንስ እየሰራችሁ ነው በዚህ አግባብ?
በእውነቱ እኛ እድለኞች ነን ማለት እችላለሁ። Already እዚህ ላይ ቀድሞ የገባ virtual planting እና nursery ነው ዋና ስራቸውና እነኛ መኖራቸው ለእኛ ትልቅ ነገር ነው። አንደኛ አማራጩን ሰጡን። በራሳችን እንግዲህ አሁን ተወካይ ሆነን እኛን የምንንቀሳቀሰው ገና አዲስ ነው አላማው ነው ይሄ ፕሮጀክት እና ወደፊት ስንሄድ እንደገና ሌሎች አሉ እዚህ እዛው ማህበረሰብ ውስጥ ያሉ አሁን እኛ ጋር የሚጨመሩ የሚታቀፉ አሉ። የነገ ዛፍ የሚለውን አሁን እየተጠቀምንበት ያለውን platform ራሳችን እንዴት ነው organize አድርገን establish የምናደርገው በተሻለ መልኩ ሁሉም ቅድም አንተም ጠቅሰኸዋል። በአካል የተጎዳ ሊኖር ይችላል። ሀገር ውስጥ መምጣት የማይችልም ሰው ሊኖር ይችላል። ግን thanks to technology ቴክኖሎጂን ተጠቅሞ እንዴት አድርገን ነው virtually መከታተል የምንችለው? ከዚህኛው የምንወስደው ልምድ አለ። አሁን ለምሳሌ ይሄ አጣዳፊ ሁኔታ ስለሌለ ለእኛ ስራ አቅልሎልናል። መሬቱን identify ያደረጉ፣ Cost per each single እንትን ከእያንዳንዱ ሙሉ cost ኡን ነግረውን ከ plant ግዢው ጀምሮ እስከ ሁሉም ነገር ድረስ ያለው፣ እስከ ምን ድረስ፣ እስከ መከታተል ድረስ ያለው እነሱ ከትምህርት ከሄዱበት የተማሩ ናቸው። በጣም refine እያደረጉት የመጡበት እና ቴክኖሎጂም በደንብ እየተጠቀሙበት ያለ እንዳልሆነ ረጅም ሰዓት ነው brief ያደረጉን እና ያንን automatically እንጠቀማለን። ግን we will not depend on the supply of የነኝህን ነገሮች እና የራሳችን የሆነ በተሻለ መልኩ ቴክኖሎጂው አለ። ያንን እንደ ዋና በር gateway ስለምንጠቀምበት በተለይ ከነሱ ከእጽዋቱ በተሰጠ ቦታ ላይ ከሚገኘው ነገር ላይ base ተደርጎ ወደ ኢንቨስትመንት ለመግባት ነው። አሁን እንግዲህ የሚቀጥለው 2016 ብዙ opportunity ለዳያስፖራው የሚመጣበት ነው። ብዙ እኛ ማህበር ውስጥ ያለ ዳያስፖራ በአካል እንደሚመጣ እኔ ሙሉ እምነት አለኝ። ያን ጊዜ ይሄንን የተቀበልነውን አደራ ይሄንን ክትትል ይፈልገዋል እንዳልከው ገና ተከላው እንግዲህ ኢትዮጵያ ፕላን ያደረገችው 50 ቢሊዮን ችግኞች ነው። አሁን early 30 ውስጥ ነው ያለው ወይም 31 35 አካባቢ የሚደርስ ነው ያለው እና እስከዛ እስኪደርስ ድረስ በጣም ሰፊ ስራ አለ። ብዙ plantation ኖች አዲስ የሚተከሉ አሉ። እኛም ደግሞ የሚሰጠን plantation እንዴት እንከታተለው፣ ይሄኛው ጥሩ እንደውም እንደ bedrock ነው የሚሆነን። በደንብ በ virtual ክትትልም በአካልም በዳያስፖራም ያሉ በተለያየ ምክንያት ወደኛ ወደዚህ ሀገር የሚመጡበት ለኢንቨስትመንት ጉጉት አላቸው። ጣምራ ሆኖ ነው። ጣምራ የሚለው ቃል not only Green Legacy ሲሆን የታሰበ ወደ ሀገር መጥቶ invest በማድረግ ራስን ጠቅሞ ሀገርን መጥቀም። ስለዚህ ያ ጥሩ የ management እድል በአካል መገናኘትና የ management እድል ይፈጥራል። በዛ በተሻለ መልኩ ክትትሉ መጽደቁን መከታተሉ ትልቅ ትኩረት የተሰጠበት ነው። ከ10 ዓመት በኋላ እኔ ስመጣ ልጄ መጥቶ ይሄንን ሲያይ projection ኑ ራሱ ለዛ ደርሶ ያ ነገር ያ እኔ የተከልኩት ነው፣ እኔ የወሰድኩት initiative ነው ለማለት ያ ራሱ ክትትል ላይ ጠንካራ ሀሳብ እንዳለ በ family ው የሚያመላክት ነው።
እንግዲህ የአገር እድገትና ልማት በተለይ የእያንዳንዱ ዜጋ ኃላፊነት ነውና ዲያስፖራው ማህበረሰብም አንድ አካል ነውና ከዚህ አንጻር የጋራ በሆኑ ጉዳዮች ላይ እንዴት ነው በጋራ መሰለፍና መስራት የሚቻለው የሚለውን ሀሳብ እንመልከት።
ችግኝ ማለት ልጅ ማለት ነው። የወለድከው ልጅ ማለት ነው። እንክብካቤ ይፈልጋል፣ ክትትል ይፈልጋል፣ ሲታመም ማስታመም ይፈልጋል፣ አረም ሊነቀለት ይገባል፣ ኩትኮታ ይፈልጋል። ችግኝ ልጅ ነው። አንድ ችግኝ መድረቅ የለበትም ነው motto ኣችን ይሄ ነው። ይህንን ለመከታተል እና ለማጽደቅ ሁለት መንገድ ነው set ያደረግነው። አንደኛው virtual የተተከለችዋ ኮድ አላት። በ virtual ሁሉም ከያለበት ይከታተላል። ሁለተኛ እኛ እዚህ ያለነው ደግሞ as a good bonus pater familias ልክ እንደ መልካም አባት የተተከሉ ችግኞችን በአካል ተከታትለን ለመቆጣጠር እኔም አቶ ሰለሞንም እና ሌሎች በዚህ space ላይ የተሳተፉ ኢትዮጵያውያንም committed ናቸው። ምንድን ነው ከሁላችን የሚጠበቀው? የተፎካካሪ ፓርቲዎች፣ የመንግስት ተቋማት፣ civil societies ይሄ ጉዳይ ችግኝ በተለይ አረንጓዴ አሻራ የሁላችንም ፕሮጀክት ነው። ሁላችንም ልንሳተፍበት የሚገባው ነው። ለአገር የሚሰሩ ስራዎች አሉ። Green Legacy ለአገር ብቻ አይደለም፣ ለአህጉርም ለዓለምም አስተዋጽኦ ያለው በእኛ ዘመን በእኛ generation ይሄ መተከሉ ይሄ መደረጉ ልክ ከዚህ በፊት ቅድመ አያቶቻችን አባቶቻችን ከገጠር እስከ ገጠር ከጫፍ እስከ ጫፍ ተሰብስበው የነፃነትን ትርጉም ለዓለም አስተዋጽኦ እንዳደረጉት ሁላ የአድዋን ድል እንዳስመዘገቡት ሁላ ይሄም generation ተፎካካሪ ፓርቲዎች፣ የ civil society ዎች፣ የዩኒቨርሲቲ መምህራኖች፣ ተቋማት በሙሉ ተረባርበው በ Green Legacy ሌላ አድዋ የምንሰራበትን ሌላ የአድዋ ታሪክ የምንጽፍበትን እድል ነውና በአረንጓዴ አሻራ መወነጃጀል የለም። እያንዳንዷ የተተከለችው ችግኝ መጽደቋን ተከታትለን መትከል ብቻ አይደለም፣ መጽደቋን ተከታትለን እንዳልከው ቅድም ለምሳሌ አሁን ይሄ ስብስብ የዲያስፖራ ስብስብ ነው። ዶላር ነው የሚወጣበት፣ በአንድ ችግኝ ላይ ዶላር ነው የሚወጣበት። ይሄ የመጣው የገባው ዶላር የተተከለው ችግኝ ላይ በመዋሉና ያ ችግኝ ጸድቆ ለሀገር ምርት ማምጣቱን ሁሉም ሊከታተለው የሚገባ ሁሉም በአንድነት መንፈስ ሊሄድበት የሚገባና በዚሁ አጋጣሚ እስከዛሬ የነበርንበትን የመኮራረፍ ባህል የመጠላለፍ ባህል ትተን ቢያንስ በአረንጓዴ አሻራ ታርቀን ይሄ አረንጓዴ አሻራ የአሁኑን ትውልድ አንድ አድርጎ ለሚቀጥለው ትውልድ እንደ አድዋ መታወሻው የሚሆን ታሪክ እንድንሰራ በዚሁ አጋጣሚ ለሁሉም ጥሪ ማቅረብ ፈልጋለሁ። ዲያስፖራዎች ያኮረፉትም ያኮረፉትም ጭምር በሙሉ በአረንጓዴ አሻራ ላይ አሻራቸውን እንዲያኖሩ በዚህ አጋጣሚ ጥሪ ማቅረብ እንፈልጋለን። ይሄ አረንጓዴ አሻራ መተከል አንደኛ ኢትዮጵያ ውስጥ ለሚኖሩ ዜጎች የንጹህ አየር የማግኘት መብት ማስጠበቅ፣ ህገ መንግስታዊ መብት ማስጠበቅ ብቻ ሳይሆን economically ቅድም ወንድሜ አቶ ሰለሞን የተነተኑት አሉ፣ ለአገር ጥቅም ይውላል። At the same time በዓለም ላይ የተጋረጠውን የ climate change፣ ይሄ የአየር ለውጥ ጉዳትን ይቀንሳል። At the same time ደግሞ አገራችንንም እንግዲህ አገር መስራት ማለት ይሄ ነው። አገር ባለንበት ጊዜ ባለን አቅም እቺ በተገኘችው opportunity ሁሉም በያለበት ችግኙን እንዲተክል፣ የተከለውን ተከታትሎ መጽደቁ እንዲያደርግ፣ እሱ ብቻ የተከለውን ብቻ አይደለም፣ ሌላውም የተከለው የሀገር ሀብት ነው፣ እንዳይባክን በማድረግ በመከታተል የበኩል እንዲወጣ፣ በተለይ ደግሞ በመጨረሻ የሚዲያ አካላቶች ይሄ ችግኝ ሰዎች ብዙ ጊዜ በግንዛቤ እጦት ይህን ችግኝ ተከላውን የሚያደናቅፉ ሰዎች አሉ። አሁን ብዙ ጊዜ ችግኝ ተከላውን politically opinion የሚሰጡበት ሰዎች ነው ያለው። በጣም ነው የማዝነው። ችግኝ ጥቅሙን፣ አገልግሎቱን፣ በእኛ generation እድሉ መፈጠሩን፣ እስካሁን የሄድንባቸውን ታሪኮች በዓለም ከኛ ተከትለውን ኬንያ ሩቶ፣ የሌሎች አፍሪካ መንግስታቶች ተከተሉ እኮ እኛን ተከትለው። በአውሮፓ ላይ እኮ የኢትዮጵያን ምሳሌ ያደረጉ አንድ አውሮፓዊ ሹመኛ አሉ። እኛም በ billions መትከል አለብን የሚሉ አርአያ ሆነናል። ስለዚህ ይችን አጋጣሚ የሚዲያ ሰዎች በሰፊው እንድትረባረቡ በዚሁ አጋጣሚ ጥሪያችንን ማቅረብ እንወዳለን ማለት ነው።
ጥምረቱ ከዚህ በኋላ ያበቃል ወይስ በቀጣይ በጋራ ለመስራት ያሰባቸው ጉዳዮች አሉ? አቶ ሰለሞን?
ያሰባቸው ጉዳዮች አሉ። የሚገርምህ ራሱ እንዲያስብም የሚገፋፋው ነገር ምንድን ነው? በልዩነቶች መካከል ብዙዎቹ ሁለት ልብ የመሆን ነገር ሁኔታዎች አሉ። ግን በኢኮኖሚው ላይ Green Legacy የሚያመጣው ለውጥ፣ አሁን በኢኮኖሚው ግንባር on economic front እየታየ ያለው ለውጥ የሀሳብ ልዩነቶችን እያጠበበ ነው። በሌሎች ሀገርም ያለው ልምድ የሚያሳየው ምንድን ነው? ኢኮኖሚ ልማት ላይ ለውጥ ሲመጣ የ mindset ለውጥ ይመጣል። To the better, not only to the better, unify የሚያደርግ፣ ወደ አንድነት የሚወሰድ የኢኮኖሚ ማደግ፣ የኢኮኖሚ ልማት ያ ባህሪ ያለው ተጽዕኖ ፈጣሪ ነው የአይምሮ setting ላይ። እና already ዳያስፖራው ወደ አንድ ጎራ፣ ወደ unity የሚመጣበት መስመር ላይ ነው ያለው። እና በልዩነቶቻችን ላይ ትተን አንድነታችን ላይ መስራት ብቻ ሳይሆን ወደ አንድነታችን ላይ የሚያመጣ ኃይል አለው Green Legacy ው አንዱ bring ከሚያደርገው ውስጥ።
በቀጣይ ከ Green Legacy ው እንቅስቃሴ ውጭ በቀጣይ ምን አስበዋል ጥምረቱ?
በቀጣይ ኢንቨስትመንት ነው። ኢንቨስትመንት ላይ ጥምረቱ መጀመሪያም እንደውም ከ Green Legacy ው መጀመሪያም ሲወያይበት የነበረው አገራዊ በግልም በአገር ላይም ምን ጥቅም ላሳርፍ ሲል ኢንቨስትመንት ላይ ነው። በተለያዩ ኢንቨስትመንቶች ምንድን ነው ያሉት ህጎቹ፣ ፖሊሲዎቹ ምንድን ነው የሚሉት፣ እንዴት አድርገን ነው ኢትዮጵያ ውስጥ participate እናደርጋለን የሚል ኃይል ነው። ይሄ የ family ስብስብና አንዳንድ መንገድ ላይ የተዘረጉ ነገሮች እንዴት አድርገን ኢንቨስትመንቶች አሁን እዛው ባሉበት ሁኔታ virtually ኢትዮጵያ ላይ invest አድርገው የስራ ቀጥረው የሚሰሩበት ሁኔታ አለ ያላቸውን። ያ ምንድን ነው አሁን የሚመጣው የ capital market ወይ stock exchange 2016 የውጭ ባንኮች መግባት፣ የተለያዩ ነገሮች ላይ በ share እንኳን ባለችው share እንደውም prime minister ኡ በቅርቡ የፓርላማ ውሏቸው ላይ አንድ እንደው Gulf ሀገር የምትኖር ወይ የሚኖር አንድ ዜጋ እንዴት አድር እዛ ሆነው ስራቸውን እየሰሩ share በኢትዮጵያ አየር መንገድ ላይ ወይ በኢትዮ ቴሌኮም ላይ share ገዝተው ኢንቨስትመንት ተጠቃሚ መሆን የሚችሉበት፣ ብቻቸውን ግን invest ላድርግ as ዲያስፖራ ቢሉ የማይችሉበት እና ይሄ ጣምራ for Green Legacy በዋነኛነት አስተሳስሮ ሲወያይ የነበረው invest ኢትዮጵያ ላይ invest አድርገን በጋራ አገር እናለማለን፣ በራሳችን እንጠቀማለን፣ ሰውም የሚቀጥር ኢንቨስትመንት venture ኦች ላይ እንሳተፋለን የሚል ዓላማ አለው።
መልካም። አቶ ዘላለም እንግዲህ ማጠቃለያ ሀሳብ ካለው ቀደም ሲል ካነሱት ሀሳብ ጋር ተያይዞ እንደው ማጠቃለያ የመጨረሻ ሀሳብ አጠር አድርገው።
እንግዲህ ይሄ የትዊተር ጣምራ ለአረንጓዴ አሻራ አንዱ ሊያስወግደው የሚፈልገው ነገር እስከ ዛሬ ድረስ ዲያስፖራው በበርካታ ነገሮች ከእናት ሀገሩ አኩርፎ ይሄዳል፣ ወይም ደግሞ አቅሙን ለእናት ሀገሩ መላክ የማይፈልግበት ምክንያት አለ። አንዱ ብክነት ነው። ብክነት ነው። ዶላር መባከን የለበትም። ያወጣው ፍሬ ማፍራት አለበት። ስለዚህ ይሄ ስብስብ የመጀመሪያው target አድርጎ የሄደው እዛው እያንዳንዱ ያዋጣውን ገንዘብ በትክክል ፕሮጀክቱ ላይ መዋሉን ያለ አንዳች ብክነት ፕሮጀክቱ ላይ መዋሉን በቴክኖሎጂ የተደገፈ ስራ መስራት ነው። በዚህ አጋጣሚ ሁሉም የሚሳተፍ የዲያስፖራ አባል እዛ ሆኖ የሚከታተልበትን፣ የሚቆጣጠርበትን፣ የተከለው ልጅ ማደጉን መፋፋቱን የሚከታተልበትና የላከው ዶላር በትክክልም ለላከው ችግኝ መዋሉን የሚዋልበትን ቁጥር መከታተል ነው። በመጨረሻም እንግዲህ ይሄ የትዊተር ጣምራ አድጎ ይህን ቴክኖሎጂ የፈጠረውን opportunity ለመሰባሰቢያነት አውሎ ኢንቨስትመንት መስራቱ እንደተጠበቀው ነው። በተጨማሪ እንግዲህ ጆሴፍ ኬኔዲ እንዳለው እናቴ ምን አደረገችልኝ ሳይሆን ለእናቴ ምን አረኩላት በሚለው መርህ መሰረት በርካታ ኢትዮጵያውያኖች፣ ምስኪን ኢትዮጵያውያኖች አሉ። በጤና ረገድ የሚረዱ፣ በንጹህ መጠጥ ረገድ የሚረዱ፣ በሌሎችም ነገሮች የሚረዱና ይሄ ማህበረሰብ እንደ አቅሙን እየሰበሰበ ፕሮጀክት specific እየለየ የበጎ አድራጎት ስራ መስራት ይፈልጋል። ለምሳሌ በገጠር፣ አሁን ከተማ ያለው ሳይሆን ገጠር የማይታዩ ከሚዲያ የራቁ ማህበረሰቦች አሉ። የውሃ አቅርቦት የሚፈልጉ፣ የጤና አቅርቦት የሚፈልጉ፣ እነዚህ ትዊተር ስብስብ በትክክል virtually እየተከታተሉ የሚሰሩበትን ሂደት ለመስራት ሁለተኛው ተደራቢ እቅዳቸው ነው። እና እንግዲህ በመጨረሻም ይህንን የአረንጓዴ አሻራ ሁላችንም በዚህ አጋጣሚ ቅድም የእናንተን የስራ ባልደረባ ማመስገን እፈልጋለሁ። ይህንን እድል ስላመቻችልን፣ ይህንን ውይይታችንን የዚህን ስብስብ ውይይት ሰምቶ የለም ይሄ ስብስብ ለሚዲያ መቅረብ አለበት፣ እዚህ ሚዲያ ላይ መቅረብ አለበት በሚል ማድረጉ አንዱ ለውጡ ይሄ ነው። አረንጓዴ አሻራ ከዳር እስከ ዳር ያለን ኢትዮጵያን የሚያስተሳስር ነው። እንዲያውም ውጭ ያሉትም ዲያስፖራዎች ራሳቸው ብቻ ሳይሆን የሌሎች ወገኖቻቸውን ዲያስፖራ የውጭ ሀገር ዜጎችን አፍሪካውያንን በማስተባበር እዚህ የአረንጓዴ አሻራ ላይ ርብርብ እንዲያደርጉ ለአገር፣ ለአህጉር፣ ለዓለም የሚጠቅም ትልቅ ፕሮጀክት ነውና የተጀመረውም እንግዲህ በሰፊው የተጀመረው በኢትዮጵያውያን ነው። በሰፊው ተግብሮ ደግሞ ለዓለም በወርቅ የተጻፈ ታሪክ እንድንጽፍ በዚሁ አጋጣሚ ኩርፊያችንን ወደ ጎን አድርገን ርብርብ እንድናደርግ ጥሪ ማቅረብ ፈልጋለሁ። ለተሰጠን እድል በጣም አመሰግናለሁ።
መልካም፣ እንግዲህ እንግዶቼ አቶ ሰለሞን ዳምጠው እንዲሁም አቶ ዘላለም ክፍሌ የትዊተር ጣምራ ለአረንጓዴ አሻራ የሀገር ውስጥ አስተባባሪዎች በአረንጓዴ አሻራ መርሃ ግብር ጋር ተያይዞ የዲያስፖራውን ተሳትፎ በተመለከተ እዚህ ስቱዲዮ ድረስ በመገኘት ለጥያቄያችን ምላሽ ማብራሪያ ስለሰጣችሁ በተመልካቾች ስም ከልብ አመሰግናለሁ። እንግዲህ ጥምረቱ በቀጣይ በርካታ ሀገራዊ ስራዎች እንደሚሰራ እምነታችን ነው።
እኛም እናመሰግናለን።
እናመሰግናለን።
ተመልካቾቻችን የዛሬው ልዩ ዝግጅታችን ይህንን ይመስላል። እንግዲህ በዝግጅታችን የተለያዩ ሀሳቦች እንዳገኛችሁ ተስፋ እናደርጋለን። በሁለተኛው ዙር የአረንጓዴ አሻራ መርሃ ግብር ሁሉም ኢትዮጵያዊ የበኩሉን አሻራ እንዲያሳርፍ በዚሁ ጥሪያችንን ለማቅረብ እንወዳለን። በሌላ ዝግጅት እስከምንገናኝ ድረስ ሰላም ቆዩ።